ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአብርሃም እንግዳ መርሃ ግብር ተከታታዮች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ሰዓታችን ጠብቀን በቤታችሁ ደርሰናል። እንደምታስታውሱት ባለፈው ሳምንት ከመላከ ገነት ቀሲስ በለጠ ይረፉ ጋር ጥሩ የሆነ ቆይታ አድርገን ነበር። በኢትዮጵያ ውስጥ የአገልግሎት ዘመናቸው፣ በተለያዩ አድባራት የሰሯቸው መልካም ስራዎች በውጭ ዓለምም ተገልጸዋል። ዛሬ ደግሞ የውጭን ዓለም የቤተሰብ ሁኔታ እንደሚከተለው ወደ እናንተ ክፍል ሁለቱን እናቀርባለን ማለት ነው። ሁሌም እንደምለው ከኛ ጋር ከሆናችሁ ብዙ ታተርፋላችሁ። በያላችሁበት ሆናችሁ ከኛ ጋር ሁኑ። ወጋችን ይቀጥላል። በሄዱበት ወቅት ምንም ቤተ ክርስቲያን አልነበረው አካባቢው ላይ። እጅግ አዝነው ነበረ። እንደው ወደዚህ ስለምን መጣው፣ እንዴት መጣው ብለው እንደው ያችን ስሜት እስቲ ለተመልካቾች እንዳያጋሩልኝ።
እግዚአብሔር ይስጥልኝ። እኔ እንዲያው ይሄንን እድል በማግኘቴ በተለይ ይሄኛውን ለመናገር በመብቃቴ በጣም አሁን ደስ ይለኛል። ለምን የእግዚአብሔርንም ነገር የምናስብበት ጥበበ እግዚአብሔርን እንዲያው በእውነቱ የምንገረምበት ድንቅ ነገር ነው። እኔ ከጣሊያን የምኖረው አገልግል ማለት ኑሮ የማገለግለው አገልግሎት በጣም የተለየ ጥሩ ነበር በዛ ሰዓት። ምእመናኑም እምላቸውን የሚሰሙ ቤተክርስቲያንን የሚያገለግሉ በጣም በፍቅር የምንኖርበት ጊዜ ነበር። አነሳስቶኝ እኔ በራሴ ፈቃድ ብዬ ሄድኩ። እዛ ስደርስ የሄድኩት ልጆቼ ባለቤቴ ወደዚህ ወደ ጣሊያን ስላልመጡልኝ በቃ እንዲያው በጣም በናፍቆት የነበርኩበት ጊዜ ነው። ልጆቼን ባለቤቴን ናፍቅ ነበር። ግን አሜሪካ ስገባ አሁን ባለሁበት ከተማና ደብር አባል የሆነ እዚህ ኢትዮጵያ ውስጥ የማውቀው ዶክተር መስፍን ይባላል። እዛ ከተማ ይገኛል እና እሱን ለመጠየቅ አይተውኝ ሂዱ ብሎ ስለነበር እሱን ለማየት ነው የሄድኩት። ግን ስደርስ የተቀበለኝ የቤተ ክርስቲያኑ በወቅቱ ሊቀመንበር የነበረ ብርሃነ መስቀል ይባላል። እዚህ ደብረ ገሊላ አማኑኤል ቤተክርስቲያን አገልጋይ የነበረ ልጅ ነው። እሱ አብሮ ተቀበለኝ። ወሰዱኝ ወደ ቤት። ተሰብስበው የቤተክርስቲያን አገልጋዮች አብረውኝ ቆዩ። እኔ አላወቅኩም በከተማው ቤተክርስቲያን እንዳለ፣ ካህን እንደተቸገሩ አላወቅኩም። መጨረሻ ላይ ሰው ወደ የቤቱ ሲሄድ ያ ሊቀመንበሩ ቀርቦ በነገው ዕለት ሰንበተ ክርስቲያን ነበርና የቃል ኪዳኑን ታቦት ይዘው መጥተው ቀድሰው አስተምረውን ይሄዱ ብሎ ጠየቀኝ። ይሄ በጣም አስደንጋጭ ጥያቄ ነው። በውጭ ሀገር ደረጃ እዚህ ሀገር ኖሮ ለሄደ ቤተ ክርስቲያንን በሰፊውና በብዙ ሊቃውንት ሲያገለግሉ እያየ ለኖረ ለኛ ይሄ አዲስ ነገር ነው። የቃል ኪዳን ታቦት ይዘው መጥተው ቤተ ክርስቲያን ተገኝተው አስተምሩን፣ ቀድሶ አቁርቡን የሚል ጥያቄ ሲቀርብ በጣም ያስደነግጣል። ምን ማለት እንደሆነም ግራ ያጋባል። ጠየቅኩም። እንዴት ነው፣ ምንድን ነው፣ ለምንድን ነው ብዬ አሁን በነበርንበት ቤት ውስጥ የሚገኝ ነው። ስለዚህ ይሄ ጥያቄ ቀረበልኝ። እኔም ያንን አገልግሎት ሰጠሁ። በጣም ያሳዝናል። ቤተ መቅደስ የለም፣ በኪራይ ቤት ነው። በዕለቱ መጋረጃ ይጣላል፣ ቤተ መቅደስ ይሰራል። ከዚያ አገልግሎት ሰጥተን ስንጨርስ ደግሞ ያ ይነሳና ታቦቱን ይዘን እንመለሳለን። በእውነቱ ስደት ነው በየቀኑ በየሳምንቱ እና እግሬ በዛ እንዴት እንደደረሰ እግዚአብሔር እንዴት ብሎ ወደዛ እንደወሰደኝ ሳስበው ሁልጊዜ ይደንቀኛል፣ ሁልጊዜ ይገርመኛል። እና አገልግሎት ከሰጠው በኋላም ምእመናኑ እኛ ምእመናን ነን፣ የቃል ኪዳን ታቦት በመኖሪያ ቤት ይገኛል፣ ይሄ ደግሞ ለእኛም መልካም አይደለም፣ እዚሁ ቀርተህ ብታገለግለን፣ አባት ብትሆነን፣ እረኛ ብትሆነን የሚል ጥያቄ አቀረቡልኝ። እኔ ደግሞ እዛ ቆያለሁ ብዬ አስቤ ስላልነበረው በጣም መልስ ለመስጠት ግራ ያጋባል፣ ያጨናንቃል። እና ጥያቄውን በቀጥታ እዚህ ሀገር ለምትኖረው ለባለቤት ያቀረብኩላት፣ እኔ አሜሪካ ገብቼ የደረስኩበት ቦታ ላይ የእግዚአብሔር ታቦት በመኖሪያ ቤት ይገኛል፣ ቤተ መቅደስ የላቸውም፣ ካህን የላቸውም።
እኔ እዚህ ብቀር ደግሞ ቤተክርስቲያኑ ገና ጅምር ስለሆነ የኔን process ፈጽሞ እናንተን ለማምጣት ይቸግር ይሆናል። ጥዬ ብሄድ ሌላው ቦታ ትልልቅ አድባራት አሉ፣ በዚያ ቢሆን ሊሳካ ይችላል፣ እናንተም ልትመጡ process ኡም ሊያልቅ ብዬ ሀሳብ ሰጠኋት። ይህን ስትሰማ እሷ ደግሞ በፍጹም አይሆንም፣ የእግዚአብሔርን ታቦት ጥለህ ሄደህ እኛን ለማምጣት ከምትጥር እዛ እሱን እያገለገልክ እመቤታችንን ትተህ ከመሄድ ይልቅ እያገለገልክ ቆይ፣ የቻልከውን አገልግሎት ስጥ፣ አንድ ዓመትም ቢሆን ቆይላቸው፣ ካህን እስከሚያገኙ አገልግላቸው፣ ካገኙና ከተሳካ መልካም፣ ፈቃድ እግዚአብሔር ከሆነ እንመጣለን፣ ካልሆነ ደግሞ እኛ ብንቀር ይሻላል። ይህንን ጥለህ ሄደህ ነገ እያዘንን ከምንኖር እኛ ቀርተን አገልግሎት እየሰጠህ እግዚአብሔርን እያገለገልክ ብትኖር ይሻላል የሚል መልስ ሰጠችኝ። እኔም በዚህ ቃል በጣም ልቤ ተነካ። የእመቤታችንን ታቦት የቅዱስ ገብርኤልን ታቦት ያን ቤተ መቅደስ ጥሎ ከመሄድ ቁጥራቸው ትንሽ ነው። በወቅቱ ብዙ አቅም አልነበራቸውም። አገልጋይም ይቸግራል። ቀረሁ። እንግዲህ ይሄ እኔ ላስበው ልበል እንጂ እግዚአብሔር ሁን ያለው ነው የሚሆነው፣ የፈቀደው ነው የሚሆነው። ቀረሁ። የሚገርማችሁ ነው እመቤታችን መቼም ሰሚ ናት። ከልጇ ከወዳጇ አማለደችን። በዚህ ሀገር ሊሆን ሊገመት የማይችል ነገር ሆነ። የኔም የመኖሪያ ፈቃድ በፍጥነት ተፈጸመ። ወር አልፈጀም የኔ ሲፈጸም፣ እንደዚህ ተሳክቶ አያውቅም። ቤተሰቦችም በአራተኛው ወር ተሳካላቸው። ይሄ ወደ እኔ እንዲመጡ ሆነ። እዚያን ዘመን እኔ ያው እንግዲህ መቼም ከሙክት መካከል ከሚውል ቀበሮ ከልጆቹ ጋር የሚጭር ዶሮ ይበልጣል ይሉ ነበር አባቴ። እና ልጆቼ ሕፃናት ናቸው እንዲመጡ እመኛለሁ፣ ናፍቃለሁ። ያው የቃል ኪዳን ባለቤቴ ናት፣ በሰውና በእግዚአብሔር ፊት የተረከብኳት ናት። እና እነሱ በመቆየታቸው ብተክዝም ሀሳቡን ሳካፍላቸው አንዳንድ የቤተ ክርስቲያን አባቶች እንዲያው ታውቋቸው እንደው መላከ ሰላም ደጀኔ ሽፈራው ከኔ ቀደም ብለው በዚያ ያገለግላሉ። እና ምን አሉኝ ሳማክራቸው፣ በእመቤታችን ስር በስዕሏ ስር ለምን ይሳካልሃል አሉኝ። እርጅኝ አማልጅኝ አልኩ። በእውነት እሷም ሰማችኝ። ከአእምሮ በላይ ነው። በ4 ወር ቀርቶ በብዙ ዓመታት አይሳካም።
በጽናት ማርያም ማርያም አሉ ማለት ነው።
ማርያም ማርያም አልኩ። በእውነት የጭንቅ አማላጅ ረዳች። ልጆች የመጡ ባለቤት የመጣች፣ አገልግሎታችን እየተስፋፋ እየጨመረ መጣ። ቁጥራችን እየጨመረ ሰው እየበዛ ዛሬ ላይ ትልቅ ቤተክርስቲያን ነው። በእውነት የሕዝቡን ቁጥር ብዙ ነው። የአገልጋዩን ቁጥር ብዙ ነው።
ራሱን የቻለ ቤተክርስቲያን አነጻችሁ?
አዎ፣ ራሱን የቻለ ቤተክርስቲያን አለን። ያው እንግዲህ በውጭ ሀገር አነጋገር ገዛን። ያው በመግዛት ነው። ውጭ ሀገር ለመስራት አንዳንድ ቦታዎች ተሰርተዋል። እኛ ያው ህንፃውን ገዝተን ነው እንግዲህ በኪራይ ቤት ብዙ ተንከራተናል። ቅድም እንዳልኩት ታቦቱን ይዘን በየቦታው አገልግለናል። የኪራይ ቤት ደግሞ በጣም አስቸጋሪ ነው። አከራዮች የእኛም መንፈሳዊ አገልግሎት አያውቁትም። ዕጣን አትጠኑ፣ ከበሮ አትምቱ፣ ቅዳሴ አታርዝሙ፣ ጸሎቱን ውጡ ይላሉ እየደጋገሙ። አስቸጋሪ ነው። ግን እግዚአብሔር ሲፈቅድ እንዳልኩት አገልጋዮቹ ሲጨምሩ፣ ህዝቡ ሲጨምር በጣም ጠንካራ ህዝብ ያለበት ከተማ ነው እና አሁን ራሱን የቻለ ህንፃ ቤተክርስቲያን ገዝተናል። አገልግሎቱም ሰፊ አገልግሎት ይሰጣል እና የራሳችን ህንፃ ቤተክርስቲያን ነው ያለን።
እጅግ የሚደንቅ አባታዊ አገልግሎት ነው ያደረጉልን። ምክንያቱም አሁን ባለንበት ዘመን ቤተ ክርስቲያኗ ፈተና ውስጥ ናት። ያለን አድባራት በሚቃጠልበት ወቅት አድባራት በሌለበት ዓለም አድባራት እንዲኖር፣ ቤተ ክርስቲያን እንዲኖር፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቤተ ክርስቲያን እንድትሰበክ ማድረግ ትልቅ ዘመን ተሻጋሪ ስራ ነው። ይህንንም ስላደረጋችሁልን እጅግ አድርገን ነው የምናመሰግነው። አባታችን፣ እንደው የውጭ ዓለም አገልግሎት ሁኔታ እንደው ምን ይመስላል? ከምዕመኑ ጋር ያላችሁ ግንኙነት እንዴት ያለ ነው?
እንግዲህ እንዳልሽው እህቴ በእውነት በሀገር ውስጥ ያለችው ቤተክርስቲያን ብዙ መከራ በምትቀበልበት፣ ክርስቲያኖቹም ብዙ ችግር በሚቀበሉበት በዚህ ሰዓት በውጭ ሀገር ያለችው ቤተክርስቲያን በነጻነት መብቷ ክብሯ ተጠብቆ ከእለት ወደ እለት እያደገች የራስ የሆነ ህንፃ ቤተክርስቲያን እያገኘች እየገዛችም እየሰራችም መኖሯ እርግጥ ነው ያስደንቃል። አሁን አሁን በዛ በምንኖርበት ሀገር በሰሜን አሜሪካ በርካታ አብያተ ክርስቲያናትና ያው አገልጋዮች ሊቃውንቱ ይገኛሉና ይሄ በጣም እንግዲህ ግሩም ነው። በሀገር ውስጥ ደግሞ ይሄው እንደምታዩት ነው። ብዙ አብያተ ክርስቲያናት አዎ ይቃጠላሉ፣ ክርስቲያኖቹ ይታረዳሉ። በዚህ እናዝናለን፣ በዚህ እናዝናለን። ተከባብሮ ተፋቅሮ በኖረው ሕዝብ መካከል ሳይቀር እንክርዳድ እየተዘራ ጥላቻ እየተዘራ ብዙ በቤተ ክርስቲያን ላይ እየደረሰ ያለው ፈተናና ችግር ያሳዝነናል። በዛ ግን ያ በጣም አስደናቂ ነው። አገልግሎቱም ሰፊ ነው እና በእኔ ባለሁበት ደብር እንግዲህ እንደተጠቀሰው ከኔ ጋር አገልግሎት የሚሰጡ ካህናት አሉ። በተለይ አሁን ከኔ ጋር ያሉት ካህን ናቸው። ብዙዎቹን ዲያቆናትም እያስተማሩ ለግብረ ዲቁና ለክህነት እንዲበቁ ያደረጉት እንዲያው መጋቢ ሃይማኖት ቀሲስ ዘላለም ጽጌ ይባላሉ። ወንድሜ ናቸው። እዚህም ሀገር ቤተክርስቲያን እያገለገሉ የኖሩ ናቸው እና ዲያቆናት ብዙ ዲያቆናትም አፍርተናል። እንግዲህ ወደ በኋላ ምናልባት በሀሳብ እናነሳው ይሆናል።
እንመጣበታለን። አዎ
ከምእመናኑ ጋር ያለንም መንፈሳዊ ግንኙነት የጠበቀ ነው። በሀዘንም በደስታም ጊዜ እንገናኛለን። በህመም ጊዜ እንገናኛለን። በየሆስፒታሉ ሄደን እንጠይቃለን። በየቤቱም እንጎበኛለን። ቢወልዱ ጸበል እንረጫለን። ቢታመሙ እናስታምማለን፣ እናስተምራለን። ህዝቡም ይመጣል ወደ ቤተ ክርስቲያን። በዕለተ ሰንበትም በበዓላትም በወርሃዊ በዓላትም ይገኛል። ጉባኤ ይደረጋል። አሁን እንግዲህ ያው በሁለት ከፍለን በዘመነ ኮረና ያው ቴክኖሎጂ በሰጠን እድል በዛ እናገለግላለን። ከዚያ በፊት ግን ሰው ቤተክርስቲያንም ስለሚመጣ በየወሩም በየሳምንቱም ሰፊ አገልግሎት ስለምንሰጥ ከህዝቡ ጋር ያለን ግንኙነት በጣም የጠበቀ ነው። በስልክም አገልግሎት ይሰጣል። እውነት ነው፣ ሰዓት የለውም። የውጭ ሀገር ሰው በጣም ሩጫ ይበዛበታል፣ ስራ ይበዛበታል፣ ጊዜ በጣም ጠባብ ነው። ግን ያም ቢሆን ግን በእውነት በጣም የተለየ ነው። ሰው ለቤተ ክርስቲያን ሲሆን ጊዜውን ያብቃቃል። በፈተናም ውስጥ ሆኖ ሳለ ከቤተ ክርስቲያን ጋር ያለው ግንኙነት የጠበቀ ነውና እናገኘዋለን።
ተመልካቾቻችን እንግዲህ ከኢትዮጵያ ውስጥ ሀ ብሎ የተጀመረው መንፈሳዊ አገልግሎት በውጭ ዓለም ብርሃን ሆኖ በፈተና በብቸኝነት ያሉ ምዕመናን እንዲረጋጉ ሀሳብ የሚያካፍሏቸው አባት ሆነው በርካታ ስራዎችን እየሰሩ ያሉ አባታችን ናቸው። የህይወት ተሞክሯቸው እጅግ ይደንቃል። እርግጠኛ ነኝ በያላችሁበት ሆናችሁ ስትከታተሉን ደስተኞች እንደሆናችሁ ተስፋ አደርጋለሁኝ። ምክንያቱም እያንዳንዱ አባቶች አገልግሎት ለእኛ ህይወት ፍሬ ማፍራት ትልቁን ድርሻ ይወስዳልና አባታችን ደግሞ ድርሻን በመወጣት ቀዳሚ ከሆኑት አባቶቻችን መካከል አንዱ ሆነው ተገኝተዋል። ይህንም ስለሚሰሩልን እጅግ አድርገን እናመሰግናለን። መቼም የማንዘነጋቸው ሃይማኖት እንዲሰበክ ቤተ ክርስቲያን ተጠብቃ እንድትኖር ትልቁን ድርሻ የሚወስዱ በርካታ እናቶች አሉ። ከነዚህ መካከል ደግሞ የቀሲስ በለጠ ይረፉ ባለቤት ወይዘሮ አብነት ነጋሽ ቀዳሚዋ ናቸው። መቼም ተለያይተው ቀሲስ በአሜሪካን ሀገር አገልግሎት ላይ፣ ወይዘሮ አብነት ነጋሽ ደግሞ ልጅ ይዘው እዚህ አዲስ አበባ በርካታ የብቸኝነት ዓመታት ሲያልፉ የኛ ይቅደም አላሉ። ክርስትና ይሄ ነው። እናቶቻችን ጽኑ እምነት አላቸው። አገልግል፣ በርታ፣ እመቤታችንን አስቀድም፣ እሷ መስመር ታስይዛለች ብለው ባሏቸው መሰረት በርትተው እዚህ ደርሰዋል። እናታችን ወይዘሮ አብነት ነጋሽን እንደው በዚህ መካከል ሳላመሰግን አላልፍም። ሁሌም ይበርቱልን። ተመልካቾቻችን ወጋችን ይቀጥላል። አሁንም ከኛ ጋር ቆዩ። ባለቤትዎን ወይዘሮ አብነት ነጋሽን ማመስገን ይኖርብናል ብዬ ነው።
እግዚአብሔር ያክብርልኝ። እኔም በጣም ደስ አለኝ።
አዎ ብዙ ዓለማዊ ፍላጎቶች እኮ አሉ።
አሁን
በዓለማዊ ፍላጎት እኮ ብዙዎቻችን እንሸነፋለን፣ እንንሸራተታለን። ግን ያ ሳያሸንፋቸው እመቤታችንን በማስቀደማቸው እምነታቸው መትጋታቸው ሊያስመሰግናቸው ይገባልና በድጋሚ አሁንም ባሉበት እስከ ልጆቻቸው ክብር ይስጥልን ብለናል። እንግዲህ በቀሲስ ሕይወት ውስጥ የሁለት ዓለም ሰዎችን እንዴት አድርገን ነው አደባልቀን ነው የምናየው? ኢትዮጵያ ውስጥ ወልደዋቸው የኢትዮጵያ ውስጥ ክርስትና ተነስተው የሄዱ ልጆች አሉ። እዛው አሜሪካን ሀገር ወልደው አሜሪካን ባህል ውስጥ አሜሪካን system ውስጥ ያደጉ ልጆች አሉ። ሁለቱንም አጣጥመው ለፍሬ አብቅተዋል። በዚህ መካከል ደግሞ አሜሪካን ሀገር የሚገኙ ኢትዮጵያውያን ልጆችን የድቁና ትምህርት እንዲማሩ በማድረግ፣ የክህነት ትምህርት እንዲማሩ በማድረግ ወደ ቤተ ክርስቲያን አምጥተዋል። ለቤተ ክርስቲያን አገልግሎት አብቅተዋል። እንደው ሂደቱ እንዴት ነበረ? ትንሽ ትግል አልገጠሞትም ወይ? ባህልን የመስበር ትግል?
መቼም በኢትዮጵያ ውስጥ ሆኖ ወልዶ ማሳደግና በውጭ ሀገር ደግሞ ልጅ ማሳደግ ወልዶ ማሳደግ ልዩነት አለው። የባህል ልዩነት ተጽዕኖ አለው። በውጭ ሀገር ደረጃ እንደሚታወቀው ወላጆች በውጥረት የተሞሉ ናቸው። ጊዜ የለም ከልጆች ጋር ሆኖ ብዙ ለማሳለፍ። ልጆችም የሚውሉት ትምህርት ቤት ነው። ትምህርት ቤቱ መምህራኑም ያው የሌላው ሀገር ዜጋ ስለሆኑ የዚህን ሀገር ነገር ባህሉን፣ ስርዓቱን ሊያስተምሩ አይችሉም። ከዚያ ባሻገር የውጭ ሀገር ባህልና ስርዓት ደግሞ ለእኛ የማይስማማ ተጽዕኖ ፈጣሪ ነው። በጣም አስቸጋሪ ከባድ ነው። ይሄንን በጣም እዚህ ተወልደው ያደጉት ሕፃናትም እንኳን ሆነው ቢመጡ ወደዛ እዛ ከተወለዱት ጋር ልዩነት ጥቂት ጥቂት አሁንም ድረስ አላቸው። በአንድ ቤትም ቢሆን እያደጉ ከኛ ከወላጆች ጋር የሚገናኙበት ሰዓት በጣም ትንሽ ነው። በሌላ በኩል የሌሎችም ወገኖቻችን ልጆች እንደዚሁ በዚያ የተወለዱት ይሄው ተጽዕኖ ያርፍባቸዋል። በቤተ ክርስቲያንም ተገኝቶ ለመማር ለማየት ባህሉን ስርዓቱን ለማወቅ ይቸገራሉ። በዕለተ ሰንበት ነው ወላጆችም የሚመጡት፣ ያን ጊዜ ነው ይዘዋቸው የሚመጡት። በዚያ ላይ የቋንቋ ልዩነት ይፈጠራል። ልጆቹ የሚሰሙት የውጩን ሀገር ቋንቋ ነው የሚናገሩትም። ያንን ሆኖ ለማስተማር ደግሞ ያው የእኛም ችግር አለበት። በቋንቋቸው እንዲማሩ የእኛን ቋንቋ እንዲናገሩ የወላጆቻቸውን ቋንቋ እንዲለምዱ ማድረጉ ትንሽ አይደለም፣ ከፍተኛ ጥረት ይጠይቃል። እኛ አሁን በመጀመሪያ በእኔ ደብር አገልግሎት መስጠት ስጀምር ከፍተኛው ችግር የዲያቆን የአገልጋይ ችግር ነበር። ለመጀመሪያ ክህነት ያሰጠናቸው ልጆች ሶስት ናቸው። እነሱ ትንሽ የቤተ ክርስቲያንን ስርዓት የሚያውቁ በዚህም ሀገር ያገለግሉ የነበሩና እዛ ከተወለዱት መካከል ናቸው። የቅዳሴውን ዜማ አስተማርናቸው። ምንም እንኳ በቋንቋቸው ባያነቡም ባይናገሩም ዜማውን ግን አጠኑት። ዜማውን ቻሉት። ግብረ ዲቁናውን አጥንተው ዲቁናውን ተቀብለው የተሟላ ቅዳሴ ይቀድሳሉ። ንባቡን በእንግሊዘኛ በቋንቋቸው እንዲያነቡ እናደርጋለን። በዚያ ላይ የኔ ልጅ ነው ከዚህ ሀገር ዲያቆን ሆኖ መጣ ተዋህዶ። እሱ በልጅነቱ ስለመጣ ሌሎች በሱ እድሜ ያሉ በጣም እሱን በማየት ይሳቡ ጀመር። እነሱ ተሰብስበው እንዲማሩ ቋንቋውንም እንዲያጠኑ የቤተ ክርስቲያን ፍቅር እንዲያድርባቸው እያደረግን ቅድም እንዳልኩት በጣም ደግሞ ስጦታ አላቸው ቀሲስ ዘላለም ከኔ ጋር ያሉት እሳቸው እንዲያስተምሩ እናደርጋለን። ተምረው እነሱ አሁን ለግብረ ዲቁና በቅተው እንግዲህ ቅድም እንዳልሽው በርካታ ዲያቆናቶች አሉን። አሁን ሙሉ አገልግሎት ይሰጣሉ። ወላጆቻቸውን በዚህ ደስተኞች ናቸው። እና ወላጅ ጥረት ካደረገ በጣም ከበረታ ልጆች ይወጣሉ። አንዳንድ ብርቱ ወላጆች አሁን አሉ በሰሜን አሜሪካ ልጆቻቸውን ኦርቶዶክሳዊ ተዋሕዶ ሃይማኖታቸውን እያስተማሩ ባህላቸውን እያስተማሩ ቋንቋቸውን እያስተማሩ ከቤተ ክርስቲያን ጋር የሚያሳድጉ አሉ። ደግሞ ያው በጣም የሚቸገሩ ወላጆቻቸውን እያዩ ደግሞ ወደኋላ የሚቀሩ ልጆች አሉ። እና እኛ ጋር ጠንካራዎቹ ወላጆች ንባቡን፣ ባህሉን፣ ስርዓቱን አስተምረዋቸዋል። ቤተ ክርስቲያን ያመጧቸዋል።
ፊደል ቆጥረዋል። ውዳሴ ማርያም ይደግማሉ፣ በጸሎት ይካፈላሉ፣ መዝሙር ይዘምራሉ፣ ስለ ሃይማኖታቸው እያወቁ ይሄዳሉ። እና እንዳልሽው ቀላል አይደለም የሚገጥመው ችግር። ለምን ወላጅም ብዙ ድካም አለበት፣ ጊዜም የለውም። በዚያ ላይ ደግሞ ባህሉ ካልቸሩ ይጫነዋል። ትምህርት ቤት ነው አብዛኛውን ጊዜያቸውን የሚያሳልፉት እና በዚህ መካከል ልጆች ይጠፋሉ። ግን እኛ እግዚአብሔር ይመስገን አሁን እነዚህን ሁሉ ዲያቆናት እርስ በርሳቸውም ስለሚነጋገሩ አብረውም ስለሚማሩ በቤተ ክርስቲያን ጥሩ ተሳትፎ ያደርጋሉ።
እንደው ተሳትፎ ከሚያደርጉት መካከል አንዱ ዲያቆን ተዋህዶ በለጠ ነው። እሱ በሁለት ቋንቋ ይሰብካል፣ ያስተምራል፣ ያግዛል እዛ አካባቢ ያሉ ምዕመናንን።
ዲያቆን ተዋህዶ በሁለቱም ቋንቋ ይናገራል፣ ያነባል፣ ይጽፋል። እንግዲህ እንዳልነው እዚህ በነበረችው ትንሽ እድሜ ንባቡን ተምሮ ፊደሉን ቆጥሮ ዳዊት እየደገመ ነው የመጣው። እዚያ ደግሞ ከመጣ በኋላ ትምህርቱን ቀጥሎ አሁን የኮምፒውተር ሳይንስ ተማሪ ነው። ኮሌጅ እየጨረሰ ነው። በመንፈሳዊውም በኩል እየበረታ ሰንበት ትምህርት ቤት ይማራል። በኋላም ያው ወጣቶችን በእንግሊዘኛ ያስተምራል። አሁን ደግሞ በመንፈሳዊ ኮሌጅም ኤስድሮስ ቴዎሎጂ ኮሌጅ ውስጥ ገብቶ እየተማረም ነው። እውቀቱን እያሻሻለ ነው። ፍቅሩ አለው፣ ቤተክርስቲያን ፍቅሩ አለው። መቼም ሲጠራ ነው ሰውና እግዚአብሔር መጨረሻውን ያሳምርልን። ጸሎታችሁ አይለየን። በእውነት ልጅ ሲወጣ በተለይ በውጭ ሀገር ትልቁ ድካማችን ተተኪ ማውጣት ነው። ካህን ሆኖ ተተኪ ማግኘት ደግሞ ሌላው እድል ነው። ነገ የእኛን ፈለግ የሚከተል፣ የእኛን አደራ የሚረከብ፣ ደግሞ ከፍ ሲል መስቀላችንን የሚረከብ፣ ቤተክርስቲያናችንን የሚረከብ ስናገኝ በጣም ደስ ይለናል። እኔ በዚህ እግዚአብሔርን አመሰግነዋለሁ፣ ለነገም እለምነዋለሁ። እንዲያው መጨረሻቸውን አሳምሮ እንዲያሳየኝ ማለት ነው። እና ያገለግላል፣ ይሰብካል።
ተመልካቾቻችን፣ የዲያቆን ተዋህዶ በለጠን ስብከት በትንሹ ተመልክተን እንመለሳለን። አብራችሁን ሁኑ።
So she stayed. She started to cry. She looked around trying to find his body. And while she was looking, she turned around and Jesus Christ was standing right behind her. And he asked her, "Woman, why do you weep? And who are you looking for?" ማንን ትፈልጊያለሽ ብሎ ጠየቃት። But she didn't realize it was him. She didn't know. So she asked him, "Did you take him? መምህሬን ወስደህብኛል? የወሰድክበትን አሳየኝ" ብላ ጠየቀችው። እሱም ማርያም ብሎ ጠራት። He called her Mary. And she realized right then who he was. And she said, "Rabboni." It means መምህር or teacher. So, and once she realized what he did for her, she never forgot, right? She always remembered what Jesus Christ did for her, how he saved her. So I wanted to ask, do we remember the things that Jesus Christ has done for us? Do we remember all he's gone through to save us? Do we remember how he died to open the gates of heaven for us? And even in our life, do we remember how God might have helped us in school, in work, in family problems? When we turn to him, Jesus Christ, God never turns away from us. Now, that's my lesson. For us to try to realize and remember all the things that God does for us. I'm not really knowledgeable enough to be standing here and giving a lesson or anything. So whatever I missed or whatever I've mistaken, my fathers here are here and they can correct it. May we always try to live the way that Jesus Christ taught us to live, humbly, right?
Jesus Christ washed the feet of the people. Do we wash people's feet? That's gross, right? But no. He did it to teach us. So we must try to remember how he taught us to live and live by it. የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
ለቤተ ክርስቲያን የሚቆረቆር ወጣት የቤተ ክርስቲያን ልጅ ነው። ይህን ያሳየሁበት ትልቁ ምክንያቴ በዛ በአሜሪካ ብዙ ፈተና ባለበት፣ የቤተሰብ የሕይወት ኑረት ጭንቅ በሆነበት ዓለም ውስጥ ቤተሰቦች ልጆቻቸው መንፈሳዊ ትምህርት እንዲማሩ ወደ እናንተ ያገናኛሉ። እዚህ ኢትዮጵያ ውስጥ ያለን እናቶች፣ አባቶች ልጆቻችን የት ናቸው ብለው እንዲጠይቁ ስለምፈልግ ነው። ቤተሰብ ልጆቹን እንዲያስተምር ኃላፊነት አለበትና ከእርስዎ የሕይወት ተሞክሮ ብዙ ነገር እንደተማሩ ተመልካቾቻችን ተስፋ አደርጋለሁ። እናቶች፣ አባቶች ልጆቻችን ወደ ተገቢው መንገድ ወደ ቤተ ክርስቲያን እናምጣና በስነ ምግባር የታነጹ በሃይማኖት የበረቱ የሆኑ ዘንድ በዚሁ አጋጣሚ መልእክታችን እናስተላልፋለን። ጭውውታችን ይቀጥላል። አባታችን እንደው የንስሐ ልጆችም አለዎት? በምን አይነት ሰዓት ነው፣ በምን አይነት መንገድስ ነው የምትገናኙት ከንስሐ ልጆችዎት ጋር?
ያው በመጀመሪያ የቅዱስ ጴጥሮስን ስልጣን ስንቀበል የተረከብነው አደራ ያው በጎችን መጠበቅ ነው። ቅድም ብለነዋል። በጥቂቱም ቢሆን ያው የንስሐ ልጆች አሉኝ። ቀደም ሲልም በሀገር ቤት ስኖር ነበሩኝ። አሁን ደግሞ በውጭ ሀገር ያው ያለነውም ካህናት ቁጥራችን ትንሽ ስለሆነ ያለውን ሕዝብ መንከባከብ፣ መጠበቅ፣ ማገልገል ስለሚያስፈልግ በደብራችን ስር ያሉትን ምእመናን በንስሐ አባትነት አገለግላለሁ። የምንገናኘው አንደኛ ቤተክርስቲያን በሚመጡ ጊዜ እኛም እዛ ስላለን ወይም እዛ ስላለሁ እኔ በቀጠሮ እየተገናኘን ምክረ ካህን እንሰጣለን፣ የንስሐ ትምህርት እንሰጣለን፣ ትምህርት ሃይማኖት እንሰጣለን፣ አስፈላጊውን መንፈሳዊ ነገር እንወያያለን። ሁለተኛው ደግሞ እነሱ በሚፈልጉበት ጊዜ ቀጠሮ ሰጥተው በስልክ እየመጡ ቀጠሮ ይዘን ቤተክርስቲያን እየተገናኘን እናስተምራቸዋለን። አልፎ አልፎም በየቤታቸው ደግሞ ተገኝተን እናገኛቸዋለን፣ እናስተምራቸዋለን። ትምህርቱን በልዩ ልዩ መንገድ እየላክንም እነሱም ይማራሉ፣ እየጠየቁም ይረዳሉ። እንግዲህ በውጭ ሀገር ያው እንደ ልብ አይደለም። እዚህ ሀገር እንደምናገለግለው አገልግሎት ሰውን እናገኘዋለን ማለት ያስቸግራል። ለምን ሮጦ የሚኖር ነው። ሰዓት ውድ ነው። በጣም ጊዜው የለውም። ግን እኛም ከተጠያቂነት ለመዳን ክህነት ያስጠይቃል ብለናል። በአግባቡ ባንጠብቅ በጎቼን አንጡ ብሎ ባለቤቱ ይጠይቃልና ከዚያ ለመዳን የንስሐ አባት ይሁኑኝ ብሎ የሚመጣውን ሰው በአግባብ ማድረግ ያለበትን ማሟላት ያለበትን ስንጠራው እንዴት መገኘት እንደሚችል አነጋግረን ስለምንመልሰው በዚያ መንገድ ከንስሐ ልጆቼ ጋር እኔ እገናኛለሁ። እግዚአብሔር እየረዳን እንግዲህ እስካሁን ድረስ ያው ወደ ሕይወት መንገድ እንመራለን። ለቅዱስ ሥጋው ለክቡር ደሙ እንዲበቃ እናደርጋለን። አሁንም ወደፊትም ይኸው ነው የምናገለግለው።
እግዚአብሔር ይርዳን ሁላችንም።
አሜን።
አዎ፣ እንደው የውጭ ዜጎች የሌላ እምነት ተከታዮች እንደው መጥተው ወደኛ ሃይማኖት የመምጣት ፍላጎት እንደው ጥያቄ ወይ አቅርበውለት ያውቅ ይሆን? እንደው አባታችን?
እግዚአብሔር ይስጥልኝ። እንግዲህ ይሄም ተገቢ ጥያቄ ነው። የምንሰጠው አገልግሎት ከራሳችን አልፎ ለሌሎች የሚጠቅም ነው። በተለይ ደግሞ ቅድስት ቤተ ክርስቲያን ለሚያውቃት ጠጋ ብሎ ለሚያያት የምትስብ፣ የምታስተምር፣ የምትጠቅም ቤተ ክርስቲያን ስለሆነች በውጭ ሀገር ስናገለግል የውጭ ዜጎቹ ይመጣሉ፣ ያያሉ፣ አገልግሎቱን ይሳተፋሉ። እኛም ያን ጊዜ እነሱን በልዩ መንገድ ተቀብለን በሚረዱበት መንገድ እንዲረዱ እንዲያውቁ፣ ይልቁንም እኛ የምንሰጠውን አገልግሎት አጠገባቸው ሆነው እየተረጎሙ እንዲነግሯቸው፣ እንዲያስረዷቸው፣ ሚስጥሩንም በሚገባ እንዲያውቁ እንዲያደርጓቸው በሰል ያሉ ምእመናንን የተረዱ የገባቸው የተማሩትን ምእመናን አጠገባቸው እናደርጋለን። ያስተምሯቸዋል። ኋላም ቀጠሮ እየሰጠን ለጥያቄዎቻቸው መልስ እያስተማርን ወደኛ እንዲሳቡ እናደርጋለን። የኛ ቤተክርስቲያን ይህንን ስታደርግ ለተጠጋት ሁሉ ስለምታስተምር ስለምትስብ ከኛ ማስረዳት ከኛ ድካም ካልሆነ በቀር ያው ቤተክርስቲያኒቱ ሙሉ ናትና አሉ። በእውነት እኛም ደብር የሚመጡ የሚማሩ ወደፊትም ደግሞ ተመልሰው የዚች ቤተክርስቲያን እምነት ተከታዮች ለመሆን ጥረት የሚያደርጉ አሉ።
እንደው በዚህ አገልግሎት ውስጥ ገጠመኝ አይጠፋምና ያስተምራል የምንለው የህይወት ገጠመኝ ካለ ቢነግሩን።
እንግዲህ ያው እለት እለት ብዙ ነገር ያጋጥማል። በጣም አስደናቂ የሚሆኑ ገጠመኞችም ይኖራሉ። በዚህ ሰዓት እንዲያው ለማስታወስ ባልችልም ግን ቅድም እንዳልኩት አንደኛው በዚህ ሀገር ስንኖር በቅድስት ቤተ ክርስቲያን እጅግ በርካታ ካህናት ባሉበት ቦታ ስናገለግል ኖረን በውጭ ሀገር ስንሄድ የመጀመሪያው አስተሳሰባችን እዚህ ያየነውን እዛ የምናይ ስለሚመስለን፣ እዚህ ያለው እዛ የሚኖር ስለሚመስለን እዛ ስንደርስ የምናየውና የሚሆነው ነገር በጣም አስደንጋጭ አስገራሚ ነው። በአንድ ካህን እንደሚገለገል ስናውቅ ማለት ነው። እና እኔ የመጀመሪያ በሄድኩ ጊዜ በጣሊያን ስደርስ የሹመት ደብዳቤ ምን ይላል? በቦታው የሚገኙትን ካህናቱን ምእመናኑን በማስተዳደር ስለሚል እንደዚሁ ሀገር በርካታ ካህናት የሚጠብቁኝ መስሎኝ አስብ ነበር። እና እዛ ስደርስ ግን የተቀበሉኝ ከኔ በፊት የነበሩት ታላቅ አባት እኔን ተቀብለው እሳቸውም ወደ ተመደቡበት ሊሄዱ የተዘጋጁ ናቸው። እና በዚያ ትልቅ ቤተክርስቲያን ውስጥ ብቻቸውን እያገለገሉ ከተቀበሉኝ በኋላ ማለት ነው፣ ተቀብለውኝ ከኤርፖርት ከብዙ መዘምራን ጋራ ምእመናን ጋራ በክብር ተቀብለውኝ ወደ ማረፊያ ወሰዱኝ። አድሬ በዕለተ ሰንበት ቤተክርስቲያን ስመጣ ግን እሳቸው ብቻቸውን ቆመዋል። እኔ ዲያቆናት አብረውኝ አሉ። ጠየቅኩ፣ ካህናቱ የታሉ? ምእመናኑስ አልኩ። ልጆቹ እኔን ለማረጋጋት አስበው አይ ካህናቱ ከኋላ ናቸው፣ በዛኛው በኩል ናቸው ይሉኛል።
አሏል።
ወደ ውስጥ እየገባሁም ሲሄድ ያሉት እሳቸው ብቻ ናቸው። እሳቸው በዕለቱ ከኔ ጋር አገልግለው አስተምረው ባርከው አደራ ከህዝቡ ጋር አረካክበውኝ ሄዱ። በእውነት በረከታቸው ይደርብን። ንቡረእድ ኃይለ ልዑል ወልደ ገሪማ ናቸው። እና በሳምንቱ እንግዲህ ብቻዬን መቅረቴ ነው ማለት ነው። ስለዚህ እንዴት ነው የሚሆነው? አንድ ካህን ብቻውን ማገልገል የሚቻለው እንዴት ነው ብዬ እደነቅ ነበር። እና ይሄ ለእኔ በጣም እንደገጠመኝ ነው የማየው። ለምን እዚህ ስኖር ያው በርካታ ካህናትና ሊቃውንት መምህራን፣ ምዕመናን ያሉበት ቦታ ስላደግኩ ስለኖርኩ ማለት ነው። ሁለተኛው ገጠመኝ ደግሞ ምንድን ነው? ከጣሊያን ወደ ሰሜን አሜሪካ ባደረግኩት ጉዞ አሁን ባለሁበት ደብር የገጠመኝ ነው። እሱም ምንድን ነው? እንዳልኩት እንግዲህ እዚህ ሀገር ስንኖር የሚሰጠው አገልግሎት የቤተ መቅደሱ ሁኔታ ያው የታወቀ ነው። እና እዛ ስደርስ የቃል ኪዳኑ ታቦት በግለሰብ መኖሪያ ቤት ነው የሚገኘው። ቤተ መቅደሱ የኪራይ ነው። ስለዚህ ጠዋት ጠዋት መጥተህ አገልግሎት ሰጥተህን ትሄዳለህ ሲባል ይሄ ለእኔ እንግዲህ የመጀመሪያ ጊዜ ታሪኬ ነው። የእግዚአብሔር ታቦት በሰው ቤት እዚህ ሀገር እንደሱ የለም። በቤተ መቅደሱ በመንበሩ ላይ ነው። በዚህ ሀገር እንደገና ቤተ መቅደስ ጠዋት ሰርቶ ከሰዓት ለውጦ አይደለም እዚህ፣ እዛ ግን እንደዛ ነው ሲባል ይሄ ለእኔ በጣም አስጨናቂና እንዴት ነው ማደርገው አሁንስ እንዴት ነው ከዚህ ወስጄ እዛም ቀድሼ እንደገና ይዤ የምመለሰው የሚለው ነገር በጣም ለእኔ ገጠመኝ ነው። ግን በኋላ ሳየው ስጠይቅ በሌሎቹም ስቴቶች በሌሎችም ቦታዎች እኔ እንዲያውም በዕለቱ ይሄንን ሲነግሩኝ በጊዜው የነበሩት ሊቀ ጳጳስ ብፁዕ አቡነ ገብርኤል የሚባሉ በዛ ይኖሩ ነበር። አሁን የሲዳሞ ሀገረ ስብከት ሊቀ ጳጳስ፣ እሳቸውን ደውዬ ጠየቅኩ። እንዲህ አይነት ነገር አለ ወይ? እኔ እንዲህ ገጥሞኛል። ታቦቱ ያለው በሰው ቤት ነው፣ ቤተ መቅደሱ በኪራይ ነው። ሄጄ አገልግሎት እንድሰጥ ጠይቀውኛል። ይሄንን ማድረግ እችላለሁ ወይ? ምክንያቱም አንድ ካህን ዝም ብሎ ደርሶ ሊቀድስ ሊያገለግል ስርዓተ ቤተክርስቲያን አይፈቅድም። እና እውነት እርሶስ ያውቃሉ ወይ ብዬ ጠየቅኳቸው። እሳቸውን ቦታውን ያውቁ ስለነበር አዎ አዎ አውቃለሁ፣ በል አገልግሎት ስጣቸው፣ ምእመናኑን የሚያውቋቸው ነበር እና ይህንን አሉኝ። ስለዚህ እኔ ሁለተኛውና በጣም አስደንጋጭ ገጠመኝ ይሄ ነው። እንግዲህ ሌላ ገጠመኞች ቢኖሩኝም ያው ወደፊት ደግሞ እንግዲህ እናያቸዋል።
አስተማሪ ገጠመኞች ናቸው። በሌላ ጊዜ ደግሞ ሌሎቹን እናነሳለን እንደ እግዚአብሔር ፈቃድ። እንደው የመጨረሻው መልእክት ነው። ስለ ቤተ ክርስቲያናችን ሰላም ማን ምን ቢሰራ ለውጥ እናመጣለን ይላሉ አባታችን። ማጠቃለያው ነው።
እንግዲህ ቤተ ክርስቲያናችን የሰላም፣ የፍቅር፣ የአንድነት ቤት ናት። ባለቤቷም የሰላም አባት፣ የሰላም ባለቤት፣ የፍቅር አምላክ ነው። የቤተ ክርስቲያን ተቀዳሚ ዓላማዋም ስራዋም ሰላምን፣ አንድነትን፣ ፍቅርን መስበክ ነው። ይህንን እያደረገች ኖራለች፣ እያስተማረች ኖራለች፣ ጠብቃ ኖራለች። አሁን በእኛ ጊዜ በደረስንበት ሰዓት ደግሞ አሁን ያልነው ነገር ሁሉ እየጠፋ፣ እየተበላሸ፣ ፍቅር አንድነት እየቀዘቀዘ፣ ሰላም እየታወከ እናያለን። ይልቁንም ፈተናውና ችግሩ ደግሞ ጭራሽ እሷኑ ራሷን ሕልውናዋን የሚፈታተን፣ ተከታዮቿን ሁሉ የሚፈታተን የሚፈትን፣ መከራውም ችግሩም ተከታዮቿ ላይና እሷ ላይ የበረታ ሆኖ እናየዋለን። የፈተናው አመጣጥና አይነት ብዙ አይነት ነው። ከውስጥም ከውጭም ነው። ቀደም ሲል የነበረው የፈተና አይነትና አሁን ያለው ደግሞ አይነቱም ለየት ያለ ይመስለኛል። እኔ አስቀድሞም ፈተና ተለይቷት አያውቅም። ቢጽ ሐሳውያን መናፍቃን ሲፈትኗት ኖረዋል። አህዛብ ሲፈትኗት ኖረዋል። አላውያን ሲፈትኗት ኖረዋል። ነገር ግን እሷ ጽኑ መሰረት ላይ የተመሰረተች ስለሆነች አልቻሏትም፣ አልጣሏትም። እሷ ቆማ ትኖራለች፣ ፈታኞቿ ወድቀዋል። አሁን አሁን ደግሞ አይነቱን ቀይሮ ቤተ ክርስቲያንን ያለ ስሟ ስም ያለ ግብሯ ግብር የሚሰጡ፣ አገልጋዮቿን የሚያሳድዱ፣ ምእመናንን የሚያርዱ፣ በእሳት የሚያቃጥሉ፣ ካሉበት የሚያፈናቅሉ ሁሉ እናያለን። እኔ በዚህ በእውነት እንደ ካህን፣ እንደ ቤተ ክርስቲያን ልጅ፣ እንደ ክርስቲያን በጣም በየዕለቱ አዝናለሁ። ይሄ የብዙዎችም ሐዘን ነው። በዚህ የሚደሰት ያለ አይመስለኝም። እንኳን ክርስቲያኑ ንጹሕ አእምሮ፣ ንጹሕ ሕሊና ያለውም ሌላውም ሰው ቢሆን ያዝናል ብዬ አስባለሁ። የሰላም ባለቤት የሆነችውን ቤተ ክርስቲያን፣ ሰላም ተከታይ የሆነውን ሕዝብ ሰላሙን የሚያጠፋ፣ ሕልውናዋን የሚያናጋ ሲታይ ሲፈጠር እውነተኛ ሰው ያዝናል ብዬ አስባለሁ። አእምሮ የተስተካከለለት ሰው። እና እንግዲህ ይህንን በማየት አሁን ምንድን ነው መደረግ ያለበት? ይሄ ሁሉ ነገር እንዲወገድ ወደ ነበረችበት ቤተክርስቲያኒቱ ክብሯና ልዕልናዋ ተጠብቆ እንዲኖር ለማድረግ ምንድን ነው መደረግ ያለበት ለሚለው እኔ እንዲያው የኔ ሀሳብ እንዲያውም አሁን በዚህ የመጣሁት ለሰበካ ጉባኤ አጠቃላይ ስብሰባ 39ኛውን ዙር ለመሳተፍ ሀገረ ስብከቴን ወክዬ ነው። በዛ ስብሰባ ላይም በእውነት ብዙ ሀሳቦች ተነስተው ማለት በሪፖርት ቀርበው ሰምቻለሁ። እኔም የሀገረ ስብከቴን ሪፖርት አቅርቤያለሁ፣ ሀሳቤንም ሰጥቻለሁ። ውይይት ጊዜ አልነበረም እንጂ ውይይትም ቢኖር እኔ ለአባቶቻችን ጥያቄ ለማቅረብ አስቤ ነበር። ግን ውይይት አልነበረም። የአቋም መግለጫ ወጥቷል። በአቋም መግለጫው ላይ አሁን ለቤተ ክርስቲያን የሚያስፈልጋት ነገር ሁሉ ተጠቁሟል። ከሁሉ በፊት የሚያስፈልገን አንድነት ነው። በአንድነት ማሰብ፣ በአንድነት መስራት፣ በአንድነት መናገር፣ በአንድነት መቆም ያስፈልጋል። አንድነታችንን ካጠበቅን የእኛን አጥር የሚነቀንቀው ክፍል ወደኋላ ይመለሳል ብዬ ገምታለሁ። የእኛ መላላት፣ የእኛ ልዩ ልዩ ሀሳብ ማሰብ፣ የእኛ መለያየት የሚጠቅመው ለቤተ ክርስቲያን ጠላቶች ወይም ደግሞ ቤተ ክርስቲያንን ለሚያጠቁ፣ ቤተ ክርስቲያንን ለማይፈልጉ ክፍሎች ነው። እና አሁን አንዱ የሚታየው በብዙ ቦታ መለያየት ነው የሚሰማው፣ ከላይ ጀምሮ እስከ ታች ድረስ ይሄ መታሰብ አለበት። እና አባቶቻችን በቅዱስ ሲኖዶስ ደረጃ ለቤተ ክርስቲያን ጠንከር ያለ ስራ መስራት፣ ውሳኔ መስጠት እንግዲህ መቼም ከሱ በላይ የለም፣ ከቅዱስ ሲኖዶስ በላይ የለም። ከላይ እነሱ ይህንን ቅዱስ ሲኖዶሱ እየወሰነ ወደ ታች ለእኛ የሚሰጠን መመሪያ እንዲኖር፣ የሚያስተላልፈው መልእክት እንዲኖር፣ በአንድነት የጠነከረ ስራ እንዲሰራ እመኛለሁ። ከቅዱስ ሲኖዶስ ብዙ ይጠበቃል። እንግዲህ ብዙ ከተሰጠው ብዙ ይጠበቃል ይላል ወንጌል። ኃላፊነት አለባቸው አባቶቻችን፣ አደራ አለባቸው። ከቤተ ክርስቲያን ጎን ሆነው ከፊትም ሆነው ሕዝቡን እንዲመሩ ከጎንም እንዲጠብቁ ያስፈልጋልና ከዛ እጠብቃለሁ። ሁለተኛው ከኛም ከካህናትም የሚጠበቅ ነገር አለ። ያው እንግዲህ በሁሉም ቦታ ያለነው የቤተ ክርስቲያን ሰዎች በፍጹም መቀራረብ፣ በፍጹም መተሳሰብ፣ በአንድነት ሀሳብ፣ በአንድነት እንትን ህብረት መቆም አለብን። ይሄ መለያየቱ ከላይ ብቻ ሳይሆን ከታችም አለ። በቃ ሁሉ ቦታ እኔነት ይበዛል። እኔነትን ሳይሆን አሁን እኛነትን አጥብቀን ለአንዲት ቤተክርስቲያን የምንቆምበት፣ መለያየትን የምናጠፋበት ሊሆን ያስፈልጋል። ስለዚህ ከአባቶቻችንም ከኛም ከህዝቡም ደግሞ ህዝቡም ይህንኑ በመረዳት ለቤተ ክርስቲያኑ ለሃይማኖቱ እንዲቆም፣ ቤተ ክርስቲያኒቱን የሚገፉ እንዲያስቡ እመክራለሁ። በእነሱ ይበዛባቸዋል። ነገ የቤተ ክርስቲያኒቱ ባለቤት የቤተ ክርስቲያኒቱ አባት ወይም ደግሞ አምላክ እግዚአብሔር ያያል። ስለ ቤተ ክርስቲያኒቱ ዝም አይልም፣ ስለ ሕዝቡም ዝም አይልም። ስለ እኛ እግዚአብሔር ይቆማል፣ ስለ እናንተ እግዚአብሔር ይቆማል ይላል መጽሐፍ ቅዱስ። እና አፎቱን ወደ ሰገባቸው ቢመልሱት። አንዳንዶች እንደምታውቁት ምድራዊ ስልጣናቸውን መከታ በማድረግ የቤተ ክርስቲያኒቱን ክብር ሲነኩ እናያለን። ቦታዎቿን ሁሉ መንፈሳዊ በዓላት የምታከብርባቸውን ቦታዎቿን ሁሉ ሲነኩ እናያለን። ይህንንም ደግሞ እነሱም እንዲያስቡበት እመኛለሁ። የቤተ ክርስቲያን የሆነውን ነገር ሁሉ ባይነኩ። እቺ ቤተ ክርስቲያን ጥንታዊት ታሪካዊት ባለውለታ ቤተ ክርስቲያን ናት፣ ሕዝቦቿም እንደዛው። ስለዚህ ከኛ የሚጠበቀው ብዙ ነው። ከላይ እስከታች ያለነው በመናበብ፣ በመቀራረብ፣ በመወያየት፣ በፍቅር፣ በአንድነት ሆነን ስለ እምነታችን ስለ ሃይማኖታችን እንድንቆም፣ ስለ ቤተ ክርስቲያን እንድንቆም፣ ዘብ እንድንሆን ያስፈልጋል። ስለ እሷ ስንቆም ስለ ሀገሪቱ ሁሉ ቆምን ማለት ነው። ለቤተ ክርስቲያኒቱ ሰላም አንድነት ስንቆም ለሀገሪቱም ሰላምና አንድነትን አመጣን ማለት ነው። እና እንግዲህ ከኛ የሚጠበቀው ይሄ ነው ብዬ አስባለሁ። እኔ
እግዚአብሔር ይስጥልኝ። እጅግ እጅግ አድርጌ ነው በእግዚአብሔር ስም ማመሰግነው። ረዥም እድሜ ከጤና ጋር ይስጥልኝ አባቴ።
እኔም አመሰግናለሁ። እግዚአብሔር ይጠብቅልኝ። እኔ በእውነት አክብራችሁ ነው የጋበዛችሁኝ። እንግዲህ ከኛ የጎደለውን እግዚአብሔር ይሙላበት፣ የሚሰሙንም እየሞሉ እንዲረዱን በትህትና ጠይቃለሁ። እግዚአብሔር ይስጥልኝ።
አሜን። ተመልካቾቻችን እንግዲህ ዛሬ በአብርሃም እንግዳ መርሃ ግብራችን ከመላከ ገነት ቀሲስ በለጠ ይረፉ ጋር የነበረን ቆይታ በዚህ መልኩ ሲጠቃለል፣ በተለያየ ዓለማት ሆናችሁ አንድ ሆናችሁ ሙሉ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችንን ለዓለም የምትሰብኩ፣ ምዕመናንን በተለያየ ዓለማት የምትጠብቁ፣ የምታስተምሩ የቤተ ክርስቲያን አባቶች ካህናትና ዲያቆናት ይህንን ስለምታደርጉ በእግዚአብሔር ስም እጅግ አድርገን እናመሰግናለን። በያላችሁበት ክብር ይስጠልን እንላለን በአብርሃም እንግዳ መርሃ ግብር ስም። ምክንያቱም እናንተ ስትኖሩ ምዕመናን ይጠበቃሉና፣ እናንተ ስትኖሩ የቤተ ክርስቲያናችን ሕግና ስርዓት ተዋሕዶ እምነታችን ከፍ ወዳለ ምስጋና ይጓዛልና እጅግ አድርገን እናመሰግናችኋለን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን በነበረን ቆይታ ደስ እንደተሰኛችሁ ተስፋ አደርጋለሁ። የዛሬው በዚህ ይጠቃለላል። ሳምንት በሌላ የአብርሃም እንግዳ መርሃ ግብር እስከምንገናኝ ድረስ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እንላለን። ሰላም